直播直播，速来速来！
Guys, ምን አይነት ምግብ ነው? ይህንን ምግብ ማለት ነው ስሙን ከነገራችሁኝ ሽልማት አለ።
ቢኒያም የምትባሉ ስማችሁን ቀይሩ እንዴ! ቢኒያም ስማችሁን ቀይሩ።
ሰምታችኋል። ቢኒያም የምትባሉ ሰዎች ወንዶችዬ፣ እንግዲህ ቢኒያም ማለት የወንድ ስም ነው። ስማችሁን ቀይሩ ተብላችኋል። ለምን ይሆን? በኋላ ላይ እናየዋለን።
የኔ ፍቅር፣ የኔ ጣፋጭ።
በመጀመሪያው ፍቅር ሲይዘኝ እየነካካ ሲያወዛውዘኝ ይልሃል። ይሄ ነው። ከዛስ የእነ ቶሎ ቶሎ ቤት ግድግዳ ሰንበሌጥ።
ምንድነው? ራቁት ፎቶ ይለቆብኛል ነው ያለችው።
ውድና የተከበራችሁ የህይወት ቲዩብ ተከታታዮች በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ ተከስቻለሁኝ። እንግዲህ እኔ የመረጃችሁ ምንጭ ነኝ። መረጃ ቶሎ ታገኛለሽ የምትሉኝ ልጆች አላችሁ፣ አመሰግናለሁ። እና ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ዘውትር የምለቃቸው ትኩስ ትኩስ መረጃዎች እንዲደርሷችሁ አድርጉ ማለት ነው። እንዲሁም ቪዲዮን በ like ጀምሩ። ዛሬ ይዤላችሁ የመጣሁት መረጃ ምንድን ነው መሰላችሁ? በርከት ያሉ አሉ። አንድ አምስት የሚሆኑ መረጃዎችን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ከአንድ ታካሚ ሆድ ውስጥ ብረታ ብረት ተገኝቷል፣ ወጥቷል። የአንጀት ቀዶ ጥገና አድርጎ የተለያዩ የብረታ ብረት ውጤቶች ከሆድ ውስጥ ወጥቷል። እንግዲህ ይህ ታካሚ የ46 ዓመት ሰው ነው። ከሆዱ ውስጥ የተለያዩ ሚስማሮች፣ ብረታ ብረቶች፣ ቁልፎች ከሆዱ ውስጥ ወጥተዋል። በጣም እኔ በፊት እንደዚህ ያለ ቪዲዮ አይ ነበረ እና ሳይ እውነት አይመስለኝም ነበረ። ዛሬ ግን በኢቲቪ ተለቆ አየሁኝ ማለት ነው። እና በጣም ነው የገረመኝ። ወደ 110 የሚሆን የብረታ ብረት ውጤቶች እንግዲህ በሆድ ውስጥ አስባችኋል guys? በሆድ ውስጥ እንዴት ነው እስካሁን ድረስ የቆየው? በነገራችን ላይ አይናችን ውስጥ ትንኝ ራሱ ሲገባ እንዴት እንደሚያሳብደን የታወቀ ነው እና በጣም ነው የገረመኝ። በእርግጥ እናንተንም እንደሚገርማችሁ አልጠራጠርም። እና እንግዲህ ይሄ ቀዶ ጥገና 3 ሰዓትን ፈጅቷል ማለት ነው። በጣም ነው የሚገርመው። በጣም ነው የደነቀኝ እና እግዚአብሔር እንግዲህ ሙሉ ጤናውን እንዲመልስለት ምኞቴ ነው። ሌላው መረጃ እንግዲህ ምን መሰላችሁ? ቢኒያም ታቆጣ ከዚህ በፊት የለቀኩት ቪዲዮ አለ። Social media ላይ በጣም መነጋገሪያ እየሆነ ይገኛል። ቦክሰኛው ቢኒያም ማለት ነው። ያው ከዚህ በፊት እንደሚታወቀው አሪ የምትባል አንድ ሚስት ነበረችው፣ እንዲሁም ልጅ ነበረው ከሷ። ከሷ ጋር ደግሞ ተለያይቶ እንደገና አንድ ቆንጅዬ ሉሊ የምትባል ፍቅረኛ ይዞ እንደውም አስገባላችኋለሁ ቪዲዮን ሲጀናጀኑ ማለት ነው። የመጀመሪያ ፍቅርማ እንዲህ እኮ ነው የሚያደርጉ አይደል? የኔ ፍቅር ሳሚኝ እስኪ እንደዚህ እንደዚህ ነው ደግሞ እንደዚህ guys፣ የመጀመሪያ ፍቅር ቪዲዮውን ታዩታላችሁ፣ አስገባላችኋለሁ እና በጣም ገረመኝ የምር። እንደዛ ስታዩ የእነሱ ሲጀናጀው እንዴት እንደሚወዳት አገላለጹ ምናምን ነገር ስታዩ መቼም የሚለያዩ አይመስልም መቼም። እና ሴቶችዬ እወድሻለሁ ያለሽ ሁሉ አይወድሽም። ጠንቀቅ በሉ፣ ተጠንቀቁ። እኛ ሴቶች ልባችን በጣም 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 ስስ ነው። የሆነ በቃ ያሉንን ነገር ትትትትት ካሉን ወዲያው እናምናለን እና ጥንቃቄ።
እና አሁን ላይ እንዴት ነው የተለያዩት? ምንድን ነው ምክንያቱ ሲባል እንግዲህ ሽማግሌ ሆኖ የቀረበው ዮኒ ማኛ ነው። ሽምግልና እሱ ጋር ነበር የመጀመሪያ ቀን የሄዱት። የመጀመሪያ ቀን ሲመጡ እኔ ጋር ለመጡ። ከዛ በኋላ በሁለተኛው ቀን ሲመጡ ምንድን ነው ያለችኝ አለ ዮኒ ማኛ ማለት ነው። የራቁት ቪዲዮ ለቆብኛል አለች ማለት ነው። አያችሁ guys፣ አያችሁ፣ ምንም ያክል ይውደድሽ፣ ምንም ያክል ያፍቅርሽ፣ ባይወደኝ ባያፈቅረኝ ገደል ይገባታል እንጂ ማለት ነው። የራቁት ፎቶ እንድች ብላችሁ እንዳትልኩ guys፣ እንድች ብላችሁ እንዳትልኩ ተጠንቀቁ። በጣም በርካታ ልጆች በዚህ የተሸወዱ በጣም አሉ። በጣም ራስ እናንተም እያያችሁ ነው። ራሳቸውን ያጠፉ በጣም አሉ። ቤተሰቦቻቸውን አንገታቸውን ያስደፉ ስንቶች አሉ። በ social media እያያችሁ ነው፣ እየሰማችሁ ነው። ምንም ያክል ፍቅር ይሁን ምንም ይሁን ምን ራቁትሽን ፎቶ እንትን እንዳትሰጪው። አንሽና ላኪልኝ ትትትትት ገለመኔ ገለመኔ ሊልሽ ይችላል፣ ግን እንዳትልኪ እንዳትልኪ። አንዷን ምን አደረጋት መሰላችሁ? ፍቅር ያስይዛታል። ልጁ በጣም በጣም በቃ ምላጭ ነው፣ ምላጭ ማለት ምላሱ ማሳመን ይችላል። ከዛ ትትትትትት ጣለባትና ከዛ በኋላ ክንፍ ትለለታለች። ከዛስ የሆነ ማጥመጃ ነገር ደግሞ ያደርጋሉ። ምን አይነት ማጥመጃ መሰላችሁ የሚያደርጉት guys? በጣም እንዳፈቀራት እንደወደዳት ምናምን ነገር አድርጎ የሆነ ስጦታ ይሰጣታል። ገባችሁ እንዴት እንደሚያጠምዳት? ከዛስ ይሊሊልና ከዛ በኋላ እሷ በቃ ይሄ ልጅማ የኔ ነው፣ ከኔ ውጭ ማንንም አያይም ትልና ምን ታደርጋለች? የሆነ ሰዓት ላይ በቃ እንዲህ እያወራት ምናምን ላይ በእናትሽ እንደዚህ ያለ ፎቶ ላኪልኝ፣ የራቁት ቪዲዮ ላኪልኝ ይላታል። እሺ ብላ መቼም ፍቅረኛዬ ነው፣ ሁሉ ነገሬ ነው ብልክለት ስትልና ቅርጽ አድርጋ ትልክለታለች። ራቁቷን እንዲህ እግዚአብሔር እንደፈጠራት። ከዛ እሱን ያዝ ያደርጋል። አጅሬው ከያዘ በኋላ የሆነ ነገር በተፈጠረ ሰዓት፣ የሆነ ነገር ኩሽ ባለ ሰዓት በሱ ያስፈራራታል፣ በሱ ያስፈራራታል። ሌሎች ደግሞ ምን ያደርጋሉ? እንደዚህ ያስልኩና 100,000 ብር 200,000 ብር ይጠይቃሉ። ይሁ እንግዲህ ስለዚህ ሴቶችዬ ልብ ግዙ፣ ቆፍጠን በሉ፣ በቃ ቆፍጠን በሉ። ምንድን ነው እሱ የራቁት ቪዲዮ ለምን? እኔ ባሌ ራሱ ማለት ነው፣ ባሌ ራሱ ቢሆን የራቁት ቪዲዮ ምንም አብሬው ምንም ነገር ባደርግ ማለት ነው ቪዲዮ አልቀርጽም አልቀርጽም። ለምንድን ነው የምቀርጸው? ምን ይሰራልኛል እንዴ? ይሄ እኮ እርድና አይደለም። ይሄ ገመናሽ ነው። የሰው ልጅ እንደሚፋቀር ሁሉ፣ እንደሚዋደድ ሁሉ በኋላ ደግሞ መጣላትም አለ፣ መጋጨት አለ፣ መለያየት አለ። ይሄንን አስቡ። ይሄን ማሰብ አለባችሁ። የሰው ልጅ እንደተፋቀረ አይኖርም። ዛሬ ላይ ክንፍ አለልሽ ማለት እድሜ ዘላለሙ እንደዛው ክንፍ ይልልሻል ማለት አዘበት ነው። ለምን እንወሻሻለን? ነገ ከነገ ወዲያ አደባባይ ላይ ነው የሚዘርርሽ። ከዛ አንቺ ሞራልሽ ይሰበራል። ከዛ በኋላ ሁሉ ነገር ያስጠላሻል። ራስሽን ወደዛኛው ዓለም ትሸኚዋለሽ። ስለዚህ ተጠንቀቁ ማለት ነው። አላበዛባችሁም። እንግዲህ ቢኒያም የራቁት ቪዲዮ ለቆብኛል ብላለች ብሏል ዮኒ ማኛ። እንግዲህ ከራሱ አንደበት ትሰማላችሁ ማለት ነው።
ምንድነው ራቁት ፎቶ ይለቆብኛል ነው ያለችው።
ይሄ ነው ሮሚ። እንግዲህ ሮሚን የማታውቋት ትኖራላችሁ ብዬ አላስብም። ሮሚ ቲክቶከሯ ማለት ነው። ሀሳቧን ሰጥታለች። ምን አለች መሰላችሁ guys? ወንዶችዬ ቢኒያም የሚባል ስም ቀይሩ ተብላችኋል።
የምትባሉ ስማችሁን ቀይሩ እንዴ! ቢኒያም ስማችሁን ቀይሩ።
ስም ቀይሩ። ቢኒያም ማንን እንዳስታወሰኝ ታውቃላችሁ guys? ሄኖክ ድንቁን አስታወሰኝ። እንዴ ገና ለገና ታዋቂ ነኝ ብሎ እንደዚህ። እኔ ግን ቆይ ሴት መቀያየር እናንተ እርድና ነው እንዴ? ሴት መቀያየር ወንድ መቀያየር እርድና ነው እንዴ? ኧረ ፋራ ሁኜ ልቅር። እንደዚህ ከሆነ ምን ችግር አለው? አንድ ይዛችሁ ቁጭ ብትሉ ምን ችግር አለው? ትዳር እኮ ክብር ነው፣ ንጹህ አልጋ ነው። ምን ችግር አለው? ካልተስማማችሁ ደግሞ በሰላም መፋታት፣ በፍቅር እንደተገናኛችሁ በፍቅር መለያየት ያለ ነው። አዎ ለምን የራቁት ፎቶ መልቀቅ አስፈለገ? ለምን ቪዲዮ መልቀቅ አስፈለገ? ለምን? እኔ በጣም ጥያቄ ይሆንብኛል። ለምን አስፈለገ? ምንድን ነው ጥቅሙ? አንተ ሞራሏን ጎዳኸውና አንተ የምታገኘው ጥቅም ምንድን ነው? እኔ ያልገባኝ ነገር ምንድን ነው ጥቅሙ? Guys ምንድን ነው ጥቅሙ? በጣም ያሳዝናል። ብቻ ፈጣሪ አምላክ ልቦና ይስጣቸው እንደዚህ ለሚያደርጉ ሰዎች ማለት ነው። በጣም ያሳዝናል። ሌላው ደግሞ እንግዲህ አንድ የቻይና ምግብ አለ። ይሄ የቻይና ምግብ ስሙ ምን ይባላል? በጣም ነው ያሳቀኝ። በነገራችሁ ላይ ቪዲዮ ሳየው ማለት ነው ደጋግሜ ሳየው በጣም ነው የሳኩት። እና ስሙን ላወቀ ቪዲዮ እንትን comment ላይ ጻፉልኝ ስሙ። እና የዛሬ ቪዲዮ ይህን ይመስል ነበር guys። ከተመቻችሁ like ኳን ጠቅ ጠቅ ማድረጋችሁ አትርሱ። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። Subscribe ም like ም አድርጉልኝ፣ አሳድጉኝ። ምን ችግር አለው? አይከፈልበት እና በጣም ነው የምወዳችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ።